ኢቢሲ የአቪዬሽን ሕጉን ጥሰዋል ያላቸውን ስድስት ተጠርጣሪዎች ማለትም እነ ጆን ዳንኤልን የፎቶግራፍ ምስላቸውን ይዞ መውጣቱን በዚህ ሰዓት ተመልክተናል። እነ ቲክቶከር ጆን ዳንኤል ነገሮች እጅግ አሳዛኝ እየሆኑ ቀጥለዋል። ነገ ፍርድ ቤት እንደሚቀርቡም ተሰምቷል። ነገ ማለት ደግሞ ነሐሴ 20 ፍርድ ቤት እንደሚቀርቡና ይህንን ክስ የፌዴራል ፖሊስ እንደሚያሰማም ከዚህ ዘገባ ላይ ለመመልከት ችለናል።
ሰላም ውድ የገዜ HD family ዎች እንዲሁም አዲሶች፣ አማን ናችሁ ወይ? በዛሬው ቪዲዮ እነ ጆን ዳንኤል የተመለከተ አጭር ቪዲዮ ይዤላችኋለሁ። ይህን ቪዲዮ ከመጀመራችሁ በፊት ሁላችሁም ይህን ቪዲዮ like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን አብሩ። ያው ጥሩ ቪዲዮ አይደለም፣ ብቻ እስኪ አብረን እንየው።
ኢቢሲ የአቪዬሽን ሕጉን ጥሰዋል ያላቸውን ስድስት ተጠርጣሪዎች ማለትም እነ ጆን ዳንኤልን የፎቶግራፍ ምስላቸውን ይዞ መውጣቱን በዚህ ሰዓት ተመልክተናል። በዚህም ታዲያ እንደምትመለከቱት ዮሐንስ ዳንኤል በርሄ ወይም ደግሞ ቲክቶከር ጆን ዳንኤል ይህንን ፎቶ ተነስቷል። ሌሎቹም እቺ የምትመለከቷት ደግሞ ይዲዲያ ነጻነት አበበ ትባላለች። ብዙዎች ደግሞ ናዮ የምትባለዋ ልጅ ነች እያሉ ነው። እኔ በእርግጥ አላረጋገጥኩም። ከዚህ ባለፈም ይህ የምትመለከቱት ወጣት ናትናኤል ወንዶሰን ሹሜን ጨምሮ እነዚህ የምትመለከቷቸው ስድስት ሰዎች በቁጥጥር ስር ውለው መረጃ እየተጣራባቸው መሆኑን በዚህ ሰዓት ከፌዴራል ፖሊስ የኢቢሲ መረጃ አሳይቷል።
በጣም ያሳዝናል። በጣም plane ውስጥ የነበሩ ሰዎች በጣም ብዙ ናቸው። ሲንጫጩም የነበሩ፣ ብዙ ነገርም ሲሉ የነበሩ በጣም ብዙ ሰዎች ናቸው። መጠየቅ የነበረባቸው እዛ plane ውስጥ ያሉ አብዛኞቹ መጠየቅ ነበረባቸው እያንዳንዳቸው። ግን ከነዛ ውስጥ ስድስት ሰው ብቻ ላይ ነው ይሄ ጫና የወረደው። እንግዲህ አያምጣው ነው የሚባለው አይደለ guys? ምን ማድረግ ይቻላል ከመጣ።
እነ ቲክቶከር ጆን ዳንኤል ነገሮች እጅግ አሳዛኝ እየሆኑ ቀጥለዋል። ምክንያቱም ደግሞ የኢትዮጵያ የፌዴራል ፖሊስ በዚህ ሰዓት በሽብር ወንጀል ክስ ለመመስረት ምርመራ እያደረገ መሆኑን አስታውቋል። ተከሳሾቹ ስድስት ናቸው። ነገ ፍርድ ቤት እንደሚቀርቡም ነው የተነገረው። ሙሉ የፌዴራል ፖሊስ መግለጫን ልንገራችሁ። ኢቢሲ ይዞት የወጣው መረጃ እንዳሳየው ፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ያስታውቀው። ፌዴራል ፖሊስ ከሰሞኑ ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹም ታዲያ ዮሐንስ ዳንኤል በርሄ፣ ይህ ማለት ጆን ዳንኤል ነው። ሌላኛው ደግሞ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክለ አብ የተባሉት መሆናቸውን ከዚህ መግለጫ ላይ ተመልክቻለሁ። ታዲያ መግለጫው ላይ እንደተመለከትነው ከሆነ አውሮፕላኑን አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። ባለፈም የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቁ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል ነው የተባለው። ይህም መረጃ ያወጣው እንግዲህ የፌዴራል ፖሊስ ነው። መረጃውን ያጋራው ደግሞ ኢቢሲ ነው። ነገ ፍርድ ቤት እንደሚቀርቡም ተሰምቷል። ነገ ማለት ደግሞ ነሐሴ 20 ፍርድ ቤት እንደሚቀርቡና ይህንን ክስ የፌዴራል ፖሊስ እንደሚያሰማም ከዚህ ዘገባ ላይ ለመመልከት ችለናል።
በጣም ከባድ ነው የምር። እኔ አዘንኩኝ ለጆን ዳንኤል እና አብሮት ላሉ ሁሉም አዘንኩላቸው። ደግሞ እሱ ብቻውን አይደለም guys፣ እንድትረዱ የምፈልገው ነገር ብቻውን አይደለም ይህን ነገር ያደረገ። ሰምታችሁ እንደሆነ አላውቅም፣ live ላይ ሰምታችሁ ከሆነ በቃ እንውረድ ምናምን ሲል ነበር ጆን ዳንኤል። በመሀል ያው አጋጋሉት፣ አንወርድም ይሄዳል ምናምን ሲባል ያው ሲጋጋል ያው አንተም ትጋጋላለህ አይደል? ለማንኛውም ይሄ ነገር ለብዙዎቻችን ትምህርት ይሆናል። እኔ በጣም ያዘንኩበት part ቲክቶክ ላይ የምትሰሯቸው ቪዲዮዎች my God በጣም ከባድ የሆኑ ቪዲዮዎችን ስትሰሩ ነበረ። በቃ አንወርድም እያላችሁ የተለያዩ react እያደረጋችሁ አንዴ ፍሪጅ ላይ አንዴ ቤት ላይ ያልወጣችሁበት ቦታ የለም። በቃ ብዙ ነገር ሰርታችኋል። ይሄ ልጅ እኮ ብዙ ነገር ያደረገ ሰው ነው። ብዙ ነገር የሰራ ሰው ነው። እንደ ሀገርም እኛ ያላደረግነው ነገር እሱ አድርጓል። ብዙ ነገር ቦረናም ብትሉ የትም ሄዶ ተንቀሳቅሶ የእርዳታ ስራዎችን ሲያደርግ ነበረ። አንዲት ስህተት አገኘን ብላችሁ በቃ እንደዚህ አይነት እንትን ማድረግ ተገቢ ነው ብዬ አላስብም። ጊዜው እንደዚህ አይነት ነው ማለት ተለዋዋጭ እንገለባበጣለን። ሲጀመር ብዙ ጊዜ እላችኋለሁ፣ ብዙ ጊዜ እናገራለሁ። ከታወክ በኋላ፣ ከፍ ካልክ በኋላ፣ ገንዘብ ከመጣ በኋላ የሚመጣው ሰው የሚያጅብ ሰው ሊጥልህ የሚፈልግ ሰው ነው። ሲጀመር ውድቀትህን የሚጠብቅ ሰው ነው። አሁንም ያየሁት ቲክቶክ ላይ ይህንን ነው። ጆን ዳንኤል እንዲወድቅ ትፈልጉ ነበረ፣ ውድቀቱን ትጠባበቁ ነበር። So በሆነ አጋጣሚ ወደቀ። ስታገኙት ምን አደረጋችሁ?
እንግዲህ ያው ያደረጋችሁትን አድርጋችኋል፣ ግን እንደዚህ አይነት ነገር ጥሩ ነው ብዬ አላስብም። ምክንያቱም በአንተም ይደርሳል፣ በወንድምህም ሊደርስ ይችላል። ይህ አጋጣሚ እንጂ ሆን ተብሎ ታቅዶ የተሰራ ነገር አይደለም። ታደርጋለህ እኮ ታክሲ ውስጥ፣ even ታክሲ ውስጥ እንኳን፣ plane እና ታክሲን አወዳደርኩኝ እንዳትሉኝ፣ ታክሲ ውስጥ እንኳን አንዱ ጓ ሲል ነው ሌላው አብሮ ተከትሎ ጓ የሚለው አይደል? እንደዛ ነው ነገሩ የተፈጠረው እንጂ ይሄ የሚካበድ ነገርም አልነበረም። የሆነው ግን ሆኗል። እግዚአብሔር ከነሱ ጋር ይሁን። ያለውን ነገር እየተከታተልኩ ቪዲዮ ሰራላችኋለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰብ ሁኑ። እንዲሁም ይህን ቪዲዮ like እና share ማድረጋችሁ እንዳትዘነጉ። በዚሁ አጋጣሚ ጠዋት ላይ ቪዲዮ ሰርቼ ነበረ። ባቡጂ እንዳረፈ ሁላችሁም ሰምታችኋል። ለመላው ቤተሰቦቹና አድናቂዎቹ መጽናናትን እመኛለሁ። መልካም ምሽት ይሁንላችሁ። ቻው ቻው።